የተወሰናችሁ ሰዎችን ወደዚህ ጋብዛለሁ። ወንድማችን የተወደድክ ጋዜጠኛ ጥበበ ወደዚህ እንድትመጣ። ጥበበ የዚህ የማያ በጎ አድራጎት ድርጅት አምባሳደር ነው፣ መስራችም ነው ማለት ይቻላል። ባክና ጥቤ አንድ ቃል ትለናለህ። እንደገና የዚህ የማያ በጎ አድራጎት ድርጅት መስራችና ባለራዕይ መሪ ወንድማችን የሕግ ባለሙያና ጋዜጠኛ አበባው እባክህ። ለእናንተ አንዳንድ ቃል ነው የምሰጣችሁ። ቀጣዩን ፕሮግራም እዚሁ ስለምናካሄድ ማለት ነው። ስለመጡት ሰዎች ደስታችሁንም ሆነ ስለ ዓላማው አንዳንድ ቃል ንገሩን እና ወደ ሌላ ነገር ሳትገቡ ቀጣዩን ፕሮግራም እንቀጥላለን። እሺ። አይ ተናገርና እሱ።
እሺ፣ እጅግ አድርጌ ነው የማመሰግነው ሁላችሁንም እዚህ የተገኛችሁ። ዶክተር ነቢያት በጣም በሚገርም ሁኔታ ነው የገለጸልን። ባለፈው ወር እንደዛው እዚህም የተገኛችሁ አምባሳደሮች በሙሉ ያቀረባቻቸው ሀሳቦች እና ከማያ በጎ አድራጎት ድርጅት ጋር ለመስራት ፈቃደኛ በመሆናችሁ በደስታ ስለተቀበላችሁ ያላችሁን ክቡር ዝና ለማያ በጎ አድራጎት ድርጅት ለመዋል ቃል ስለገባችሁ እናንተንም እንደዚሁም ይህንን መርሃ ግብር በመገናኛ ብዙኃን በመቅረጽ ወደ ሚሊዮኖች እንዲደርስ በማድረግ የምትተባበሩ መገናኛ ብዙኃን ባለሙያዎች፣ ቅድም እዚህ አዳራሽ ውስጥ በጣም ደስ ብሎን እንድንቆይ ያደረጉ ሙዚቀኞች፣ ሙዚቃ እየተጫወቱልን ልጆቻችንን እያዝናኑ የነበሩ፣ እናቶችን እያዝናኑ የነበሩትን ሁሉ እጅግ አድርጌ አመሰግናለሁ። ይሄን መድረክ ደግሞ እንዲህ ጥፍጥ እያደረገ ሁሌ እግዚአብሔር በሰጠው የጥበብ ጸጋ መድረኩን የሚያስውብልን ወንድሜን ደሎሽ ተመስገን፣ ታላቁ አርቲስት፣ ታላቁ የመድረክ ፈርጥ፣ እጅግ አድርጌ ነው እሱን የማመሰግነው። ከዛ ውጪ እንግዲህ አበባው በሙያው ያው የህግ ሰው ነው፣ የህግ ሰው ነው፣ ጠበቃ ነው። ከዛ ውጪ ጋዜጠኛ ነው። በጣም ብርቱ፣ ትጉህ፣ ጠንካራ፣ ለህዝብ እና ለሀገር ልዕልና የቆመ ነው። በመገናኛ ብዙኃን ዘርፍ ውስጥ ጠንካራ የሚባሉ ፕሮግራሞች፣ ህጉ ምን ይላል የሚሰኘው ፕሮግራም፣ በሌሎችም ህግና ርትዕ፣ ፍትህ የሚያስፈልጋቸው ቦታዎች ላይ ሁሉ እየገባ ሀሳቡን የሚሰጥ በቀናነት፣ በጣም የሚገርማችሁ ለአበባው ለሆነ ጥቅም ለሚያገኝበት ነገር አይደለም። የሆነ ጥቅም፣ ቁሳዊ ጥቅም በመፈለግ አይደለም። ህሊናዊ እና ሀገራዊ እና ህዝባዊ የሆኑ ጥቅሞች ካሉት ብቻ ነው የሚሳተፈው እና እንደዛ አይነት ፕሮግራሞች እየሰራ ማያ የበጎ አድራጎት ድርጅትን ደግሞ ከጓደኞቹ ጋር ሆኖ በማቋቋም እና ቅድም ዶክተር ነቢያት በገለጸው ውስጥ ያሉ ህፃናትን የተሻለ ክብካቤ ሕክምና እንዲያገኙ በማድረግ ረገድ ማያ በጎ አድራጎት ድርጅት ዛሬ እንግዲህ ትልቅ ፕሮግራም ነው። ዛሬ ነገራችን ላይ ትልልቅ ሰዎች ናቸው ተገኝተው አብሮ ለመስራት ቃል የገቡት። ይሄ ደግሞ እንደ ኢትዮጵያ ከ120 ሚሊዮን ህዝብ በላይ ላለን ተቋምን የማሳደግ የምንችል ብዙ ታሪክ ያለን ሰዎች ለጋን በገጠር ይደገፋል ነውና እንዲህ አይነት ተቋምን የበለጠ የምናጠነክርበት፣ ድምፅ የላቸውም ልጆቻችን እንደነዚህ አይነት ልጆች እና ለእነሱ የምንቆምበት፣ ድምፅ ለሌላቸው ድምፅ የምንሆንበት እና በብዙ ችግሮች ውስጥ ላሉ ወላጆች ጭምር ደግሞ ወላጆች ናቸው እና የዚህ ገፈት ቀማሽ እነሱም እንደዚሁ የተሻለ ህይወት የሚያገኙበት፣ ልጆቻቸውን በስርዓት አሳድገው ልክ እንደ ዶክተር ነቢያት አይነት ታላላቅ በምድሪቱ ላይ በሕክምና ዘርፍ ተሸላሚ እንዲሆኑ በልዩ ልዩ ሙያዎች ማለት ነው እንዲሆኑ የምናደርገው እንደ ማያ አይነት ተቋምን ስንደግፍ ነው እና ይሄ ደግሞ ቅድም ትልቅ ተስፋ የተሰጠን ምንድን ነው? ከመንግስት በኩል ከጤና ጥበቃም ሚኒስቴር እንደዚሁም ከአዲስ አበባ ጤና ቢሮም የመጡት እህቶቻችን የሰጡት ቃላዊ ድጋፍ በጣም ይሞላል እና ትልቅ ነገር ነው። መንግስት እንደተቀበለው እና ይህንን ጉዳይ እንደ ምንድን ነው ያሉት፣ የእኛን ስራ ነው ማያ የወሰደው፣ ስለዚህ አብረን ነው የምንሰራው ነው ያሉት። ይሄ በጣም ትልቅ ተስፋ የሚሰጥ ነውና መጪው ጊዜ በጣም ብሩህ እንደሆነ ያሳየኛል። የማያ የበጎ አድራጎት ድርጅት ለብዙዎች ድምፅ የሚሆን እና አጋር የሚሆን አብሮ የሚቆም እንደሚሆን ተስፋ ያገኘበት መድረክ ስለሆነ በጣም ደስ ብሎኛል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ነው የምለው። አመሰግናለሁ።